በእርግጥም መረጃ ሀብት ነው። ሀብት የሚሆነው ደግሞ በስርዓት ሲያዝ፣ ሲደራጅና ሲሰራጭ ነው። በእድገት ከፍተኛ ደረጃ ላይ የደረሱ ሀገሮች ለብልጽግናቸው መሰረቱ መረጃን በአግባቡ ማደራጀታቸውና ጥቅም ላይ ማዋላቸው ነው። መረጃ ያለው ሕዝብ መብትና ግዴታውን ጠንቅቆ ያውቃል። በአገልግሎት አሰጣጥ ሂደት የዳበረና የተደራጀ መረጃ ለተረጋጋ ኢኮኖሚያዊና ዲሞክራሲያዊ ስርዓት መፈጠር የሚያበረክተው አስተዋጽኦ ቀላል የሚባል አይደለም። የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መንግስት የዜጎችን መረጃ የማግኘት መብት እውን ለማድረግና ግልጽነትና ተጠያቂነት ያለው የአሰራር ስርዓት ለመዘርጋት የመገናኛ ብዙሃንና የመረጃ ነጻነት አዋጅ 590/2000ን አጽድቋል። የአዋጁ ትኩረትም መረጃዎች በአግባቡ ተይዘው ለህብረተሰቡ ጠቃሚና ተደራሽ በሆነ አግባብ የሚደራጁበትን ሁኔታ ማመቻቸት ነው። በፌዴራል ደረጃ የአዋጁን ተፈጻሚነት የማረጋገጥና የማስተግበር ኃላፊነት የተሰጠው ለሕዝብ እንባ ጠባቂ ተቋም ሲሆን፣ የተለያዩ ተግባራትን ለማከናወን ተቋሙ ከሚመለከታቸው አካላት ጋር በቅንጅት በመስራት ላይ ይገኛል። በተባበሩት መንግስታት የሰብአዊ መብት ስምምነት አንቀጽ 19ና በኢፌዴሪ ህገ መንግስት አንቀጽ 29 መሰረት ዜጎች በህግ ከተከለከለ ውጪ የሚገኙ የህዝብና የመንግስት መረጃዎችን የማግኘት መብታቸው መጠበቁን ይደነግጋል። በማንኛውም የማሰራጫ ዘዴ ማንኛውም አይነት መረጃና ሐሳብ የመሰብሰብ፣ የመቀበልና የማሰራጨት ነጻነቶች በህገ መንግስቱ ተካተዋል። የመገናኛ ብዙሃንና የመረጃ ነጻነት አዋጅ 590/2000 ላይ የተደነገጉትን ለማስፈጸምና ቅድመ ዝግጅት ለማድረግ ራሱን የቻለ አደረጃጀትና ተቋም መፍጠር ግድ ይላል። በመሆኑም በአዲስ አበባ ደረጃ የከተማ አስተዳደሩ አካላትን መረጃ የመስጠት አቅም ለመገንባትና መረጃዎች በአግባቡ እንዲያዙ፣ እንዲደራጁና እንዲሰራጩ ለማስቻል የአስተዳደሩ ቻርተር በሚፈቅደው መሰረት የመንግስት መረጃ አቅርቦትና ስታንዳርዳይዜሽን ፕሮጀክት ጽህፈት ቤት በደንብ ቁጥር 34/2003 እንዲቋቋም ተደረገ።
የከተማ አስተዳደሩ የመረጃ ስርዓት የተበታተነና የተቀናጀ ስላልነበረ፣ ይህም ደግሞ ለብዙ ነገሮች ክፍተት የፈጠረ በመሆኑ የመረጃ ስርዓቱን ወጥ የተቀናጀ እንዲሆን፣ transparent የሆነ ወይም ደግሞ ግልጽነት ያለው የመረጃ ስርዓት እንዲፈጠር በከተማ አስተዳደሩ ለማስቻል ተብሎ ነበረ ይህ ፕሮጀክት ጽህፈት ቤት የተቋቋመው።
የመንግስት መረጃ አቅርቦትና ስታንዳርዳይዜሽን ፕሮጀክት ጽህፈት ቤት የከተማዋን የመንግስት የመረጃ አያያዝ አደረጃጀትና አሰረጫጨት በስርዓት እንዲመራ ሲቋቋም የጠበቁት ስራዎች ቀላል አልነበሩም። ፕሮጀክት ጽህፈት ቤቱ ባደረገው የዳሰሳ ጥናት አብዛኞቹ የአስተዳደሩ መስሪያ ቤቶች የመረጃ አያያዝ የተበታተነና ተደራሽነት እንደሌለው የሚያሳይ ነበር። የሴክተር መስሪያ ቤቶቹን የመረጃ አደረጃጀት ፈር ለማስያዝ በፕሮጀክት ጽህፈት ቤቱ አመራሮችና ሰራተኞች እልህ አስጨራሽ ትግል ተጨባጭና አይነገብ ስራዎችን ለማከናወን ተችሏል። የመረጃ ስርዓቱን ግልጽነትና ተጠያቂነት የሰፈነበት እንዲሁም በቴክኖሎጂ የታገዘ ለማድረግ ዘርፈ ብዙ ጠይቋል። በደንብ ቁጥር 34/2003 መሰረት የተቋቋመው የመንግስት መረጃ አቅርቦትና ስታንዳርዳይዜሽን ፕሮጀክት ጽህፈት ቤትን መቋቋም ተከትሎ በአጭር ጊዜ ውስጥ አስፈላጊውን የሰው ኃይል በማሟላት ከተማ አቀፍ የኢንፎርሜሽን ፖሊሲ፣ 10 መመሪያዎችና ደንቦች እንዲሁም 24 ስታንዳርዶችና የአሰራር ማኑዋሎች ሊዘጋጁ ችለዋል። ሌሎች ስራዎችም በስፋት ተከናውነዋል።
የመረጃ ስርዓቱን ስታስተካከል ለዜጎች መረጃ ተደራሽ ይደረጋል፣ ዘመናዊ ይሆናል መረጃችን። ከተማችን አዲስ አበባ ደግሞ ከሌሎች ሜትሮፖሊታን ከተሞች፣ የዓለም ከተሞች ተርታ ተሰልፋ ዘመናዊና ስርዓት ያለው የመረጃ አጠቃቀም፣ አሰረጫጨት እና አቅርቦት ያላት ከተማ እንድትሆን ለማድረግ ነው በዋናነት ይህ ፕሮጀክት ጽህፈት ቤት የተቋቋመው። መረጃ አቅርቦት መመሪያዎች፣ የመረጃ አወጋገድ መመሪያዎች፣ የመረጃ አደረጃጀት ማንዋሎች እና በርካታ ለከተማው ሊጠቅሙ የሚችሉ ሰነዶችን የማዘጋጀት ስራ በቅድመ ዝግጅት ስራዎች ወቅት ሰርተናል። እነዚህም በማዘጋጀት ነበረ ወደ ስራ የገባ ነውና በዚህም በርካታ መመሪያዎችን አዘጋጅተናል። ጽህፈት ቤቱ የሚመራበትን የጽህፈት ቤቱን ፍኖተ ተግባር ወይም road map አዘጋጅተን በየ phase ኡ ከፋፍለን በ phase 1፣ በ phase 2 ወይም በደረጃ 1፣ በደረጃ 2፣ በደረጃ 3 ፕሮጀክት ጽህፈት ቤቱ በሚሰራባቸው ወቅቶች ምንድነው የሚሰራው የሚለውን clear በግልጽ አስቀምጠን ለመስራት ሞክረናል።
ፕሮጀክት ጽህፈት ቤቱ ከተማዋ የደረሰችበትን የእድገት ደረጃ የሚመጥን የመረጃ ስርዓት በመዘርጋት የሕዝቡን ተሳትፎና ተጠቃሚነት ለማረጋገጥ የማይተካ ሚና ተጫውቷል። ተገቢ መረጃዎችን በማደራጀትና በተፈለገ ጊዜም ለተጠቃሚው እንዲደርስ ለማድረግ የሚያስችሉ የመረጃ አያያዝና አጠቃቀም ስርዓትን ለመዘርጋት ለሚመለከታቸው አስፈጻሚ አካላት የአጭር ጊዜና የረጅም ጊዜ ስልጠና መስጠት ተችሏል። የመንግስት አካላት ለተጠቃሚው አስፈላጊውን መረጃ የመስጠት ግዴታ እንዳለባቸው የሚያስገነዝቡ መረጃና ዓለም አቀፍ ተሞክሮዎችንና ሌሎች ተዛማጅ ጉዳዮችን ያካተቱ ስልጠናዎች በፕሮጀክት ጽህፈት ቤቱ አማካኝነት ተሰጥተዋል። ለሴክተር መስሪያ ቤት ኃላፊዎች፣ ለኮሚኒኬሽን ባለሙያዎችና ለሌሎች በመገናኛ ብዙሃንና የመረጃ ነጻነት አዋጅ ላይ ስልጠና ተሰጥቷል። በህትመት ዝግጅት ስታንዳርድና ስርጭት ዙሪያ ለቢሮዎችና ለክፍለ ከተማ ህዝብ ግንኙነትና የህትመት ባለሙያዎችም የተሰጠው ስልጠና ተጠቃሽ ነው። ስልጠናው በጥናት የተደገፈ በመሆኑ ለስራቸው ምቹ ሁኔታ ፈጥሯል ማለት ይቻላል።
20 ዙር ስልጠና ለመስጠት ነበር ያሰብነው በስልጠና team ኣችን በኩል፣ ግን ወደ ተግባር ስንገባ ከተቋማት ከሌሎችም በመጣው ጥያቄ መሰረት ከ36 ዙር በላይ ነው ስልጠና የሰጠነው። ይህም ከ achievement ኡ ከ100% በላይ ማለት ነው።
እንደ ትምህርት ቢሮ ከትምህርት ቤት ጀምሮ እስከ ትምህርት ቢሮ ድረስ ትክክለኛ መረጃ በትክክለኛው ማስተላለፊያ መንገድ፣ በትክክለኛው ጊዜና በሚፈለገው የጥራት ደረጃ፣ በሚፈለገው format መረጃው ማድረስ እንዳለብን ተገንዝበናል።
የመረጃ ጉዳይ በዋናነት የአመራሩ ጉዳይ ነው። በተለይም የመንግስት መረጃ ለህዝቡ ተደራሽ በማድረግ በኩል አመራሩ፣ የመንግስት የስራ ኃላፊዎች ከፍተኛ ኃላፊነት አለባቸው። በዚህ ረገድ ቀደም ሲል በከተማው በመላው ማዕከል መስሪያ ቤቶች የሚገኙ የህዝብ ግንኙነትና የመረጃ ባለሙያዎችን ስልጠና ሰጥተን ነበር።
ማንኛውም ሰው ከማንኛውም መንግስታዊ አካል መረጃን የመጠየቅ፣ የማግኘትና የማስተላለፍ መብቱ በሕግ ተረጋግጧል። የመንግስት መስሪያ ቤቶች መረጃ የመስጠት ግዴታ እንዳለባቸውም ተደንግጓል። በከተማዋ የሚገኙ አብዛኞቹ ሴክተር መስሪያ ቤቶች ደግሞ መረጃ የሚይዙት በተበታተነና ስርዓት በሌለው መንገድ ነው። መረጃዎች ተድበስብሰው የሚጠፉበት አጋጣሚም የሰፋ ነበር። መረጃ የሚሰጡ አካላት መረጃ ሲጠየቁ ገንዘብ፣ ጊዜና ጉልበት ከማባከን ባለፈ በተቀላጠፈ መንገድ መረጃ ለመስጠት የተንዛዛና ቅጥ ያጣ አሰራር ነበር የሚከተሉት። አልፎ አልፎ በመረጃ ክፍተት የሙስና ድርጊትም ሲፈጸም ይስተዋላል። ይህን ስርዓት አልባ አሰራር ለማስተካከልም በፕሮጀክት ጽህፈት ቤቱ እገዛ በርካታ ስራዎች ተከናውነዋል። የመንግስት የመረጃ አያያዝ አደረጃጀትና አሰረጫጨት በዘመናዊ መልኩ በስርዓት እንዲመራ በአስተዳደሩ ከሚገኙ ሴክተር መስሪያ ቤቶች 18 ያህሉ ዘመናዊ የመረጃ ማዕከል የሚሰጡበት አገልግሎት እንዲዘረጋ ተደርጓል። የመረጃ ማዕከላቱ መረጃ ለሚፈልግ አካል ቀልጣፋና አስተማማኝ መረጃ ለመስጠት አይነተኛ ሚና የሚጫወቱ ናቸው። በመረጃ ማዕከላቱ የዕለት ከዕለት መረጃዎች፣ የአገልግሎት አሰጣጥና ቅሬታ አሰማም፣ የህትመት ውጤቶች፣ ሪፖርቶች፣ ደንቦች፣ አዋጆች፣ መመሪያዎች፣ ማጣቀሻዎች፣ በፎቶግራፍ የተደገፉ ማስረጃዎች፣ በድምፅና በምስል የተደራጁ መረጃዎችና ሌሎች መለያ ቁጥር ተሰጥቷቸው በፈርጅ በፈርጁ በስርዓት ተደርድረው ለተጠቃሚው አገልግሎት በመስጠት ላይ ናቸው።
በየተቋሙ የመረጃ ማዕከላትን የማቋቋም ስራ ነው የሰራነው። የመረጃ ማዕከላት በግብዓት እንዲሟሉ፣ ምን አይነት ግብዓቶች ያስፈልጓቸዋል የሚሉት ስታንዳርዶችን በማውጣት ባለሙያዎቻችን እስከታች በመውረድ መረጃ ማዕከላት እንዲከፈቱ ከኃላፊዎችና ከሰራተኞች ጋር በርካታ ስራዎችን ሰርተዋል። በዚህም አሁን እስካሁን እስከዚህ interview ሰዓት ድረስ ከ18 ተቋማት በላይ መረጃ ማዕከላትን ለማስከፈት ሞክረናል። በ13ቱ ላይ ደግሞ የተጠናከረ የመረጃ ስርዓት እንዲኖር አድርገናል።
ይሄ መረጃ ማዕከል ከመደራጀቱ በፊት ያሉ መረጃዎች አሉ፣ ግን የተበታተኑና የተበጣጠሱ ናቸው። ስለዚህ መረጃዎች አሁን ባለው ሁኔታ በአንድ ቦታ መደራጀታቸው፣ በአንድ ክፍል ውስጥ መሆናቸው እና በመረጃ አደረጃጀት ስርዓት መሄዳቸው፣ በተለይም መደርደሪያ ተዘጋጅቶላቸው በመደርደሪያዎቹ ደግሞ ርዕስ ተሰጥቷቸው ርዕሶቹ ደግሞ በካታሎግ ተዘጋጅተው ማለት በዝርዝር ማውጫ ተዘጋጅተው መቀመጣቸው መረጃዎቹ ማንም መረጃ ማገላበጥ ወይም ማየት የፈለገ ሰው ሳይደክም ሳይወጣ ሳይወርድ በአንድ ቦታ በአንድ ክፍል ውስጥ በአንድ መስኮት እንዲያገኛቸው የሚያደርግ ስለሆነ ቀደም ሲል በሴክተራችን ከነበረው የመረጃ አደረጃጀትና አያያዝ በእጅጉ የተለየ ነው።
ማንም ሰው መረጃ የማግኘት መብት አለው በሕጉ መሰረት ማለት ነው። ይህንንም ማስጠበቅ ችለናል ብለን እናምናለን። ቀደም ሲል መረጃ የሚፈልጉ ሰዎች ይመጣሉ። ስለዚህ መረጃ የተደራጀ ስላልነበረን የሰዎችንም የመረጃ የማግኘት መብት እንደፍር ነበር ማለት ነው። ስለዚህ እነዚህን ክፍተቶች ሁሉ ፈተናል ብለን ነው የምናምነው ማለት ነው።
መረጃ ሲጠይቀን እዚህኛ ጋር ውስጥ ያሉት መረጃዎች ወዲያውኑ በ soft copy ም ከፈለገ ወይም በ hard copy እንሰጣቸዋለን።
የፎቶኮፒ አገልግሎቶች ይኖራሉ፣ የቪዲዮ አገልግሎቶች ይኖሩናል፣ ኦዲዮ አገልግሎቶች ይኖራሉ። ስለዚህ እንደ ጠያቂው አካል ሊሟሉ የሚችሉ ከላይ በመጣው አሰራር መሰረት እየተከናወነ ነው ያለው።
የመረጃ ማዕከላቱ ለአጥኚዎችና ተመራማሪዎች፣ ለከፍተኛ ትምህርት ተቋማት ተመራቂዎች፣ ለጋዜጠኞች፣ ለሰራተኞች፣ ለተማሪዎች፣ የተለያዩ መረጃ ለሚፈልጉ ነዋሪዎችና ለሌሎች አገልግሎት በመስጠት የሚጠበቅባቸውን በመወጣት ላይ ናቸው።
ማንኛውም የከተማው ነዋሪ የሆነ የመንግስት ሰራተኛም ሊሆን ይችላል፣ የግል ድርጅት ሰራተኛ ሊሆን ይችላል፣ ወይም ደግሞ ከመስሪያ ቤት መጀመሪያ ላይ እንደመጣ ተጠቃሚው ይህን ፎርም ይሞላል። ይህን ፎርም ከሞላ በኋላ የሚፈልገው መረጃ መጀመሪያ ኮምፒውተር ላይ አለ። ኮምፒውተር ላይ ካየው በኋላ መኖሩን አረጋግጬ ከዛ በኋላ ወደ hard copy ሂጄ ፈልጌ እሰጠዋለሁ ማለት ነው። እያንዳንዱ በኮድ ነው የተቀመጠው። እዚህ ኮዱን አይቼ በኮድ መሰረት አውጥቼ እሰጠዋለሁ ማለት ነው ተጠቃሚ።
ሰዎችን ጊዜ ቆጥበናል። ሁለተኛ ደግሞ የሚያጠኑት ጥናትም ችግር ፈችና በመረጃ ላይ የተደገፈ እንዲሆን ምቹ ሁኔታ ፈጥረናል ብለን እናምናለን። እሱም ብቻ ሳይሆን የመረጃ የማግኘት ነጻነትንም ማረጋገጥ ችለናል። መብቶቻቸውን ማክበር ችለናል። እነዚህም መብቶቻቸውን በማክበራችን ደግሞ የመረጃ ፈላጊዎችን ሳቲስፋክሽን ወይም እርካታ ማረጋገጥ የምንችልበት ደረጃ ላይ ደርሰናል ማለት ነው።
የ BPR ጥናቶች አሉን፣ የስራ ማንዋሎች አሉን። ከዛ በኋላ team chart ኦችና እቅዶችም አሉ። እዚህ መመሪያዎች አሉ፣ የስራ መመሪያዎች፣ የስልጠና ማንዋሎች አሉ። Plus ደግሞ ስታንዳርድ ያወጣናቸው የስራ መመሪያዎች አሉ፣ ስታንዳርድ ያወጣንላቸው even ቃለ ጉባኤዎችም አሉ። አጠቃላይ መስሪያ ቤቱ ውስጥ የሚጠቅሙ ለመስሪያ ቤቱ ጠቃሚ የሆኑትን አዋጆች አሉ። የመስሪያ ቤቱ አዋጅ ደግሞ ለጥናትና ለምርምር የሚያስፈልጉት የተለያዩ አዋጆች እዚህ ሰንደናቸው።
መረጃዎቹ ጠቅላላ ተአማኝነት አለው፣ ለህብረተሰቡ ደራሽ ነው የተባሉ መረጃዎች ጠቅላላ ገብተዋል።
ማንኛውም በተለይ የኤችአይቪ ኤድስን ጸረ HIV ኤድስ እንቅስቃሴዎችን በተመለከተ ጽህፈት ቤቱም የሚያካሂዳቸውን ዘርፈ ብዙ ምላሾች በተመለከተ ተገልጋዮች በማንኛውም ሰዓት ቢመጡ ከድሮ የተሻለ ደረጃ ላይ ይገኛሉ።
እንደው በጣም በዛ ከተባለ 10 ደቂቃ ምናምን ይቆዩ።
የመረጃ መረጃ ስታንዳርዳይዜሽን ፕሮጀክት ጽሕፈት ቤት እሱ መፈጠሩ መወለዱ ለዚች ከተማ የመረጃ እጦት ትንሳኤ ነው ብዬ አምናለሁ። ምክንያቱም ያ ተቋም መፈጠሩ ከተማዋ እንድትነቃ፣ ንቁ ሆና መረጃዋ እንድታሰባስብ፣ እያንዳንዱ ቢሮ የራሱን ማዕከል አቋቁሞ ለእኔ ብሎ መረጃዎች እንዲያደራጅ ምቹ ሁኔታ ፈጥሯል ብዬ አምናለሁ።
እኛ ግን እስካሁን ድረስ ሰው መጥቶ የተጉላላበት ሁኔታ የለም። ወዲያው ይመጣል፣ ቅጹ ተዘጋጅቷል፣ ይሞላል፣ ይወስዳል።
በጣም ጊዜን ይቆጥባል። በአንድ ማዕከል ውስጥ መሰባሰቡ አንድ ሰው የተለያዩ ክፍሎች ውስጥ ገብቶ ከሚያገኘው መረጃ ይልቅ በአንድ ክፍል ውስጥ መደራጀቱ በቀላሉ እንዲያገኝ ያደርገዋል። ሁለተኛ የመረጃ ነጻነትንም ያስከብራል። እያንዳንዱ ግለሰብ መረጃ ጠይቆ መረጃ የማግኘት መብቱን በሕገ መንግስቱ የተቀመጠውንም ተግባራዊ ያደርግለታል።
ጠቀሜታው ከፍ ያለ ነው ብዬ ነው የማስበው። ምክንያቱም አንድ ተጠቃሚ መጥቶ ጊዜውን አይጨርስም ወይም ደግሞ አባክንም፣ በቀላሉ ያለውን መረጃ አውጥተን እንሰጠዋለን ማለት ነው። ስለዚህ ተጠቃሚው የሚፈልገውን መረጃ በቀላል መንገድ ያገኛል፣ ጊዜውንም አይጨርስም ማለት ነው።
ባየሁት ነገር እጅግ በጣም ተደስቻለሁ። ለካ መረጃ እንዲህ ማደራጀት ይቻላል። አስተምራችሁናልና እኛም ተምረናል። በእኛ መስሪያ ቤት መረጃዎች በግልጽና በሚታይ መልኩ ተደራጅተው የማይበት ቀንም ናፍቆኛል።
የመረጃ ማዕከላት ባልተደራጁባቸው ቀሪ አስተዳደሩ ሴክተር መስሪያ ቤቶች የቀደሙትን ልምድና ተሞክሮ በመቀመር በቀጣይ በተሻለ መልኩ ለማደራጀት ፕሮጀክት ጽሕፈት ቤቱ በመስራት ላይ ይገኛል።
ጤና ይስጥልን ተገልጋዮች፣ ወደ መንገድና ትራንስፖርት ጽሕፈት ቤታችን እንኳን ደህና መጣችሁ።
Hi ሸጋው፣ ደህና ረፈድክ? በቃ እየነዳሁ ስለሆነ ቢሮ ስደርስ እደውልልሃለሁ።
የእኛም ቢሮ ቢጠቀሙ አዋጭነት ይኖረዋል እና የእኛም ቢሮ website ኡንም መጎብኘት ይቻላል። መረጃ ማዕከሉንም በስራ ሰዓት ማናቸውም ጊዜ መጥተው ክፍት ያገኙታል። ቢጠቀሙበት ጥሩ ነው ብዬ ነው የማሳስበው።
ውጭም ሰው ሊሆን ይችላል፣ የመስሪያ ቤቱም ሰራተኛ ሊሆን ይችላል። የሚፈልገው ነገር ካለ፣ መስራት የሚፈልገውም ጥናት ካለ፣ ስለ መስሪያ ቤቱ ማወቅ የሚፈልገው ነገር ካለ መረጃ ማዕከሉ ክፍት ነው፣ ይጠቀሙበት እላለሁ።
መረጃን በአግባቡ ለሕዝብ የማድረሱ ተግባር የዲሞክራሲ ስርዓት ግንባታ ዋነኛ መሳሪያ በመሆኑ የመረጃ ማዕከላቱ ሚና ቀላል ያለመሆኑን ልብ ይሏል። በሌላ በኩል የመንግስት መረጃ አቅርቦትና ስታንዳርዳይዜሽን ፕሮጀክት ጽሕፈት ቤት ድረገጽ የሌለው መስሪያ ቤት እንዳይኖር እንሰራለን በሚል መርህ ለበርካታ መስሪያ ቤቶች ድረገጽ ወይም የመረጃ መረብ አጎልብቷል። የአስተዳደሩ መስሪያ ቤቶች መረጃ የመስጠት ግዴታቸውን አውቀው መረጃን በተለያዩ መንገዶች ማስተላለፍ እንዲችሉ ፕሮጀክት ጽሕፈት ቤቱ የአሰራር ስርዓት ዘርግቶ ከአጋር አካላት ጋር በመተባበር ድረገጽ የማበልጸግ ስራዎችን አከናውኗል። የአዲስ አበባ ከተማ አስተዳደር የኢንፎርሜሽንና ኮሚኒኬሽን ቴክኖሎጂ ልማት ኤጀንሲ ከፕሮጀክት ጽሕፈት ቤቱ ጋር በመተባበር ለማዕከል መስሪያ ቤቶችና ሆስፒታሎች ያጎለበቷቸውን 44 ድረገጾች አስመርቀው ለአገልግሎት እንዲውሉ አድርገዋል። የድረገጾቹ መገንባት ህብረተሰቡ ካላስፈላጊ ወጪና እንግልት እንዲድን ከፍተኛ አስተዋጽኦ ያበረከቱ ሲሆን ብክነትን በተመለከተ ከ2.5 ሚሊዮን ብር በላይ ወጪ ማዳን ተችሏል። ድረገጾቹን በመረጡት ቋንቋ በአማርኛ አሊያም በእንግሊዝኛ መጠቀም ይቻላል።
የድረገጽ አገልግሎት ጀምረናል። በዚህ የድረገጽ አገልግሎት አስፈላጊ የሚባሉ መረጃዎችን የዩኒቨርሲቲ ተማሪዎች እዚህ መመላለስ አያስፈልጋቸውም። የትኛውም ህብረተሰብ በሪፎርም ስራዎች፣ በመልካም አስተዳደር ስራዎች፣ በአገልግሎት አሰጣጥ ስራዎች ይቺ ከተማ የቱ ጋር ነው ያለችው፣ ወዴት መሄድ ነው እየፈለገች ያለችው የሚሉትን መረጃዎች በኢንተርኔት available አድርገናል። ስለዚህ ህብረተሰቡ ባለበት ሆኖ መረጃውን እንዲያገኝ ምቹ ሁኔታ ፈጥረናል ማለት ነው።
መንግስታዊ ተቋማት ለህዝብ ማድረስ የሚገባቸውን የህግ ማዕቀፎች፣ የአሰራር ማንዋሎችንና ሌሎች አስፈላጊ መረጃዎችን አሳትመው እንዲያሰራጩ ድጋፍና ክትትል ተደርጎ አራት መስሪያ ቤቶች የህትመት ውጤቶቹን ለህትመት አብቅተው ለተጠቃሚው ዝግጁ አድርገዋል።
እያንዳንዱ ተቋም አመታዊ ሪፖርቱን፣ እቅዱን አትሞ ማሰራጨት አለበት ለተገልጋዩ ህብረተሰብና ለሌሎች ተቋማት። ስለዚህ አዋጆች ያወጣቸው አዋጅ ካለ፣ ደንብ ካለ ያንን ልክ በዚህኛው በ pocket size በዚህ መልክ አትሞ ያሰራጫል ማለት ነው።
የ85 ሴክተር መስሪያ ቤቶች የአገልግሎት አሰጣጥ መድብል በአማርኛ ቋንቋ ተዘጋጅቶ 3000 ቅጂ ለህትመት በቅቷል። ከዚህ በተጨማሪ የውጭ ሀገር ዜጎችንም የመረጃ ተደራሽ ለማድረግ 1000 ቅጂ በእንግሊዝኛ ቋንቋ የታተመ ሲሆን የአገልግሎት አሰጣጥ መድብሉን ለሚመለከታቸው ተቋማትና አካላት ለማሰራጨት ቅድመ ዝግጅቱ ተጠናቋል። የአገልግሎት አሰጣጥ መድብሎቹን አሳትሞ ለተገልጋይ ተደራሽ ማድረግ ከተጠቃሚውም ሆነ ከአገልግሎት ሰጪው አንጻር ዘርፈ ብዙ ጠቀሜታዎች አሉት።
400 ገጽ ያለው መጽሐፍ በከተማ ደረጃ ያሉት ቢሮዎች በሙሉ የሚሰጧቸውን አገልግሎቶች የሚያሳይ service delivery directory አሁን እያሳተምን ነው። ተቋሙ የት እንዳለ፣ ምን አገልግሎት እንደሚሰጥ፣ ቤቱ ሆኖ ስልክ ደውሎ ሊያገኛቸው የሚችላቸውን አገልግሎቶች ስልኮች አሉ፣ የኃላፊ አድራሻ አለ፣ ኢሜይል አድራሻው አለ። ሁለተኛ ደግሞ ተገልጋዩ ወይም ደግሞ አገልግሎት ተቀባዩ ምንድነው ሊያሟላ የሚገባው የሚለውን ነገር እዛ ውስጥ ታትሞ ቁጭ ብሏል። የብዙ ከ80 በላይ የሆኑ ተቋማት የመንግስት ተቋማት መረጃ እዛ ውስጥ ያገኛል።
የአገልግሎት አሰጣጥ መድብሉ በከተማዋ የሚገኙ መንግስታዊ ተቋማትንና ስራዎቻቸውን በስፋት ከማስተዋወቁም በላይ ዜጎች የሚፈልጉትን መረጃም ሆነ አገልግሎት በቀላሉ እንዲያገኙ ያግዛል። ፈጣን፣ ወጪ ቆጣቢና ግልጽ የሆነ የአገልግሎት ስርዓት እንዲፈጠር ጉልህ ድርሻ እንደሚኖረው ይታመናል።
የአዲስ አበባ ከተማ አስተዳደርም ከሕዝብ እንባ ጠባቂ ተቋም ጎን በመሰለፍ አዋጅ 590 2000ን ተግባራዊ ለማድረግ ግንባር ቀደም በመሆን የከተማውን የመረጃ አቅርቦትና ስታንዳርዳይዜሽን ፕሮጀክት ጽሕፈት ቤትን በደንብ ቁጥር 34 2003 አቋቁሞ ፈርጀ ብዙ ተግባራትን ለማከናወን ያሳየው ተነሳሽነት የሚበረታታ ጉዳይ ነው። ይህም በመረጃ አቅርቦትና ፍሰት ስርዓቱ ውስጥ ጉልህ ሚና የሚጫወት በመሆኑ ተቋማችን እንደ በጎ ጅምር ይመለከተዋል።
ዜጎች መረጃ የማግኘት ህገ መንግስታዊ መብታቸውን እንዲጠቀሙ የአዝቦት ስራዎች እየተሰሩ ነው። በኤፍኤም 96.3 በየሳምንቱ የ30 ደቂቃ ፕሮግራም፣ ልዩ ልዩ የቴሌቪዥን ስፖቶች፣ የጋዜጣ ጽሑፎችና በራሪ ወረቀቶች ተዘጋጅተው እየተሰራጩ ነው። ህብረተሰቡም የተሻለ መነቃቃት እየፈጠረ ነው።
ህብረተሰቡን ለማግኘት ደግሞ ሬዲዮ ፕሮግራም የ30 ደቂቃ ሬዲዮ ፕሮግራም ከ96.3 ጋር በመተባበር እየሰራን ያለ ነው። ያ የሬዲዮ ፕሮግራም በጣም ትልቅ ለውጥ እያመጣ ነው። ህብረተሰቡ መረጃ ማግኘት መብቴ ነው የሚል አስተሳሰብ develop እንዲያደርግ አድርገናል። ያንን እያደረገ ነው።
የእርሶ የለም።
እንዴት አይኖርም?